ለበርካታ ዓመታት በመምህርነት አገልግላለች። እጅግ አስገራሚ የሆነ የመርሳት ችግር አለባት። በዚህ ሳቢያም ከበርካታ ሰዎች ጋር ተጋጭታለች። ወዳጆቿን አጥታለች። ለከፋ አደጋም ተዳርጋለች። ሕይወቷ አስተማሪ በመሆኑ ታሪኩን እስከ መጨረሻው ይከታተሉ። በዚህ ቻናል እውነተኛ ታሪኮች በትረካ ይቀርባሉ። አዲስ ከሆኑ subscribe አድርገው ይጀምሩ። ጸሐፊና ተራኪ ሂሩት አበበ። የሰው ጭልፊት። መምህርት አሰገደች ቢሮዋ ጠረጴዛ ላይ የተቆለሉትን የተለያዩ ወረቀቶችንና ለእርማት የተሰባሰቡ የተማሪዎች ደብተሮችን ወዲያና ወዲህ ታመሳቅላለች። የማትጠቀምበት የወረቀት ክምር ጠረጴዛውን አጣቧል። ሌቦች፣ ሞላጮች! ሰው በሌለበት ቢሮ ውስጥ ብቻዋን ታወራለች። አሁን እነዚህ ተምረው ሰው ይሆናሉ? ወሮ በሎች፣ ደፋሮች! በየወረቀቱ ስር እጇን እያስገባች በፍለጋ ስትዳብስ በአንድ ጠርዝ የተከመረው የተማሪዎች የፈተና ወረቀት ተንዶ መሬት ላይ ሲበታተን በንዴት ጦፈች። በፍጥነት ቢሮዋን ቆልፋ ወደ መማሪያ ክፍሎች አመራች። በራቸውን ዘግተው ተረኛውን መምህር ይጠባበቁ የነበሩ ተማሪዎች በሩን በኃይል በርግዳ ስትገባ በድንጋጤ በያሉበት ፈጠው ቀሩ። ቅድም ቢሮ መታችሁ የነበራችሁ እጃችሁን አውጡ። ስድስት ተማሪዎች እጆቻቸውን አወጡ። ማን ነው እስክርቢቶዬን የወሰደው? አይኖቿን አጉረጠረጠች። ብልግና አይደለም? ነውር አይደለም? ለጉዳይ የመጣችሁ አስመስላችሁ ሌብነት። ተነስ አንተ። ከኋላ desk የተቀመጠ አንድ ተማሪ አስነሳች። የለበሰው ዩኒፎርም ሹራብ ተበጫጭቆ ሁለቱ ክርኖቹ አፈትልከው ወጥተዋል። ሱሪው ጉልበቱ ላይ መንምኖ ሊቀደድ ቀናቶች ቀርተውታል። የተጫማው በሱ እግር ልክ ያልሆነ ትልቅ አሮጌ ነጠላ ጫማ ነው። እስክርቢቶዬን የወሰድከው አንተ ነህ። እናቴ ስለታመመች ለነገ ፍቀጅልኝ በማለት እየተቅለሰለስክ ስትጠጋኝ አላማርከኝም ነበር። ድህነት እንጂ ሌብነት የለብኝም አለ ተማሪው ኮስተር ብሎ። ምንም እንኳን የምጽፍበት እስክርቢቶ በየዕለቱ ቢቸግረኝም አልሰርቅም። አንቺ የምትይውንም አላየሁም። ባይሳካልህ ነዋ። ሲሳካልህማ ይኸው በደቂቃ ሞጨለፍከኝ እኮ። አሁን ነገር ማሰማመሩን ትተህ ጉድ ሳይፈላ ቁጭ አድርግ። መምህሯን ከአንቱታ ወደ አንቺታ በማውረዱ የተደናገጡት ተማሪዎች አንዴ ወደ መምህርቷ አንዴ ደግሞ ተማሪውን ይመለከታሉ። ተማሪው አይኖቹ በንዴት መቅላት ጀምረዋል። ለመሆኑ ምን አይነት እስክርቢቶ ነው? አለ ተማሪው። ሳታየው ቀርተህ ነው? ስድስት አይነት ቀለም የሚያወጣ አዲስ እስክርቢቶ። ጆሮሽ ላይ ያለውስ? መምህርት አሰገደች እጇን ወደ ቀኝ ጆሮዋ ሰደደች። በጆሮዋና በመነጽሯ እጀታ ተደግፎ የተጋደመውን እስክርቢቶ መዘዘች። ቃል ሳትተነፍስ በሩጫ ክፍሉን ለቃ ወጣች። ዕቃ ያስቀመጠችበትን ቦታ መርሳት፣ የሰጧትን አላየሁም በማለት ሙግት መግጠም፣ ያልሰጠችውን ሰጥቻለሁ በሚል መከራከር የመምህርት አሰገደች አስገራሚ ባህሪ ነው። በዚህ የተነሳም በተለያዩ ጊዜያት ከአንዳንድ የሥራ ባልደረቦቿ ጋር ግጭት ውስጥ ገብታለች። አንደኛ፣ ከሰለሞን ጋር። ሰለሞን የቋንቋ መምህር ነው። ዘወትር ከእጁ ላይ መጽሐፍ አይታጣም። በእረፍትም ሆነ በምሳ ሰዓት በመምህራን መዝናኛ ክበብ ውስጥ አንድ ጥግ ቁጭ ብሎ የማንበብ ልምድ አለው። በትምህርት ቤቱ ውስጥ ከሚገኘው ቤተ መጻሕፍት በተሻለ መጽሐፍትን በማዋስ የሰራተኞችን የንባብ ጥማት የሚያረካው ሰለሞን ነው። አሰገደች ስለ ኢትዮጵያ ታሪክ የሚያትት ዳጎስ ያለ መጽሐፍ ተዋሰችው። ሰለሞን ለወራት ጠበቃት። የሰጣትን መጽሐፍ እሱ በአንድ ሳምንት ውስጥ አንብቦ የጨረሰ በመሆኑ ይህን ያህል ጊዜ መቆየቷ ገርሞታል። የሚያውሳቸውን መጽሐፍት ዝርዝርና የሰጠበትን ቀን በማስታወሻ ይይዛል። አስበው ካልመለሱለት መጠየቅ አይመቸውም።
ካሰገደች በኋላ የወሰዱ በርካታ መምህራን አመስግነው በመመለስ ተጨማሪ መጽሐፍት ሲወስዱ የእሷ ዝምታ ስላስገረመው ወደ ቢሮዋ አመራ። አሰገደች እንደመለሰችለት አስረግጣ ስትናገር በገረሜታ አስተዋላት። መች ነው የመለስሽልኝ?
ቆይቷል።
እኔ እኮ ማስታወሻ ይዣለሁ። ይህን ያህል ራሴን አልሳትኩም።
እኔ ስቻለሁ እንዴ?
ለማንኛውም ቤትሽ ፈልጊው።
አንተ ፈልግ፣ እኔ እርግጠኛ ነኝ ለሰው ሰጥተው ይሆናል። አስታውስ።
ረስታው ይሁን አውቃ ሰለሞን አልገባውም። የመጽሐፉ ቀልጦ መቅረት ግን አብግኖታል። ታላቅነቷን አክብሮ ከአፉ ክፉ ሳይወጣ ቢሮዋን ለቆ ወጣ። ከዛ ዕለት ጀምሮ ሲያያት መንገድ ይቀይራል። ሌሎች ሰራተኞች እስከሚያውቁባቸው ለበርካታ ጊዜያት ተኮራርፈው ቆዩ። አንድ ቀን አሰገደች በጠዋት ስትበር መታ የቢሮ ባልደረቦቿ በተሰበሰቡበት ሰለሞንን አስጠራች። ከቤቷ የልብስ ቁም ሳጥን ውስጥ ረጅም ጊዜ ተንጠልጥሎ የቆየ ቦርሳ ስታወርድ ከውስጡ እንዳገኘችው በመናገር በይቅርታ ጉልበቱን ስማ መጽሐፉን መለሰችለት። ሰለሞን መጽሐፉ በመመለሱ ኩርፊያውን ቢተውም እንደ ከዚህ ቀደሙ ሳይሆን በድርበቡ ሰላምታ ይሰጣታል። ሁለተኛ፣ ከወለላ ጋር። ወለላ ከመምህርት አሰገደች ጋር አንድ ቢሮ ትጋራለች። ቢሮው አራት መምህራንን ያስተናግዳል። አሰገደች የዕለቱ ክፍለ ጊዜዋን አጠናቃ ከቢሮዋ ልትወጣ ስትል ወለላ ቁልፏ ስለጠፋባት ጠየቀቻት። አሰገደች እንዳላየችና ረጋ ብላ እንድትፈልገው ተናግራ መንገዷን ጀመረች። ወለላ የለበሰችው ጋዋን ኪስ ውስጥ ገባች። መሳቢያዋን በረበረች። ወደ መሬት ፈለገች። ቁልፏ የለም። ሮጣ ወጣች። ብዙም ሳትርቅ አሰገደች ከአንድ መምህር ጋር ስታወራ ስላገኘቻት ቁልፏን አጥብቃ ጠየቀቻት።
ወለላ ምን ነካሽ? ያንቺ ቁልፍ ለኔ ምን ያደርግልኛል?
ያንቺ መስሎሽ ቦርሳሽ ከተሽ ይሆናል።
የራሴን ዕቃ መለየት አልችልም እንዴ?
እንደሱ ማለት አይደለም አሰገደች። የትም አይሄድማ። ካለ ሁለታችን ማንም አልነበረም። የት ሊሆን ይችላል?
የት ነበር ያስቀመጥሽው?
ጠረጴዛ ላይ ነው። አንቺ ደግሞ እዛ ጋር ፈተና ስታረሚ ነበር።
ወይኔ አሰገደች፣ በቃ አንድ ጊዜ ከተሳሳትኩ ሁሌም እንደዛ ነኝ ማለት ነው። ይህንን ያህል እብድ ነኝ?
ወለላ የጠፋባት የብዙ ቁልፎች ስብስብ በመሆኑ ተደናግጣለች። የቤቷም ቁልፍ አብሮ በመሆኑ መግቢያ የላትም። ካሰገደች ቦርሳ ውስጥ ሊገኝ እንደሚችል ብትጠራጠርም መሟገቱን አልወደደችውም። ንግግራቸውን የሰሙ ሌሎች መምህራን በመሰባሰብ አሰገደች ቦርሳዋ ውስጥ እንድታይ ስለገፋፏት እየተነጫነጨች
ይኸው ደስ ይበላችሁ
በማለት ኮሪደር ላይ ተቀምጦ በነበረ ጠረጴዛ ላይ የቦርሳዋን ዕቃዎች በንዴት ዘረገፈች። ወለላ ከተበታተኑት ዕቃዎች መካከል በጌጠኛ መያዣ የተሰባሰቡትን ቁልፎች አንስታ ወደ ቢሮዋ አመራች። ሶስተኛ፣ ከምንታምር ጋር። ምንታምር ከማስተማር በተጓዳኝ ዱባይ ለንግድ ከምትመላለስ እህቷ ላይ ልብሶችንና ጫማዎችን በማምጣት ለሰራተኞች በቅናሽ በመሸጥ ትታወቃለች። ከደሞዟ 10 እጥፍ ገቢ የምታገኝበት ስራ ነው። የጡረታ መውጫ ጊዜዋም እየተቃረበ በመሆኑ ሱቅ ከፍታ ለመነገድ ከወዲሁ ዝግጅቷን አጠናቃለች። አንድ ቀን በርካታ ጫማዎችን ይዛ ወደ እናሰገደች ቢሮ መጣች። ሌሎች የቢሮ ባልደረቦች የመረጡትን ጫማ በዱቤ ለመውሰድ ተስማምተው ስማቸውን አስመዝግበው ሲፈርሙ አሰገደች ወደ ክፍል የመግቢያ ጊዜዋ ደርሶ ስለተደወለ እየተቻኮለች በኋላ ለካዋለሁ በማለት ጫማውን ወንበሯ ስር ወርወር አድርጋ ወጣች።
ከዛን ዕለት በኋላ በበዓላት ምክንያት ለተከታታይ ቀናት ስራ አልነበረም። ከቀናት በኋላ ምንታምር መዝገቧን ይዛ መጣች። አሰገደች ጫማው ስለጠበባት እንደመለሰችላት ስትናገር ምንታምር አፏን ከፍታ ቀረች። ከዛ ዕለት በኋላ የተገናኘነው ገና ዛሬ ነው፣ የት አግኝተሽ መለስሽልኝ? በማለት በተደጋጋሚ ምንታምር ብትጠይቅም አሰገደች በተለመደ ድርቅናዋ ለገላጋይ አስቸገረች። ምንታምር በንዴት ፊቷ እየተንቀጠቀጠ የአሮጊት ሌባ ከጠቀመሽ ብዩ በማለት ተሳድባ ወጣች። መምህርት አሰገደች ወዳ አይደለም። አንዳንዴ ምን ይሻለኝ ይሆን ሰው እኮ አውቄ ይመስለዋል በማለት ትጨነቃለች። መሳሳቷን የምትቀበለው በማስረጃ ሲረጋገጥ ነው። ያን ጊዜ ታፍራለች፣ ብቻዋን ታለቅሳለች። አብዛኞቹ የስራ ባልደረቦቿ አውቃ እንዳልሆነ ቢረዱም ድርቅናዋ ያናድዳቸዋል። በዚህ ሁኔታ እንዴት እንደምታስተምርም ግራ ይገባቸዋል። ጊዜያት አለፉ። ምንታምር ጡረታ ወጣች። ዓመታት ነጎዱ። መምህርት አሰገደች በተራዋ የጡረታ ደብዳቤ ደረሳት። ዕቃዎቿን ማሰባሰብ ጀምራለች። ለበርካታ ዓመታት የወንበሯን ዙሪያ ከበው የተቀመጡ የወረቀት ቁልሎች፣ በተማሪዎች የተሰሩ ስዕሎች፣ ቅርጻ ቅርጾች ምኑ ቅጡ በአንዱ ላይ አንዱ እየተወረወረ በኮተት የተጨናነቀውን ሎከሯን ከፈተች። ስታየው አስፈራት። ይህንን ሁሉ አጽድታ ንብረት ማስረከብ አለባት። አንድ በአንድ እያወጣች መመልከት ጀመረች። ተለብሰው የማያውቁ ጋዋኖች፣ ከውስጥ የደረቁ የምግብ ትርፍራፊዎችን የያዙ የምሳ ዕቃዎች፣ መጽሐፍት፣ ሹራብ፣ ያልታረሙ የፈተና ወረቀቶች፣ ቦርሳ፣ የመድኃኒት ብልቃጦች፣ የፎቶ አልበም፣ የኤሌክትሪክ ማከፋፈያ፣ በጥቁር ላስቲክ የተጠቀለለ ቋጠሮ ፈታች። በድንጋጤ ወደ መሬት ወረወረችው። እጆቿ ተንቀጠቀጡ። የምንታምር ጫማ። አሰገደች ምንታምርን አፈላለገች፣ ግን አልተገኘችም። ከተማውን ለቃ ወጥታለች በመባሉ ተስፋ ቆርጣ ጫማውን ሸጣ ብሩን ለኔቢጤዎች አከፋፈለች። አሰገደች የምትኖረው ብቻዋን ነው። ባሏ በሞት ከተለያት 2 አስርት ዓመታት ተቆጥረዋል። አንዲት ሴት ልጅ ስትኖራት በቅርቡ ተድራ ራቅ ወዳለ ስፍራ ሄዳለች። አሁን ልጇ ነፍሰ ጡር በመሆኗ አሰገደች የልጅ ልጅ እየተጠባበቀች ነው። ልጇ የእርግዝና ክትትል የምታደርገው እናቷ ያለችበት አካባቢ የሚገኝ ሆስፒታል በመሆኑ ቀጠሮ ሲኖራት አዳሯን ትመጣለች። ዛሬ ከነባሏ ስለምትመጣ አሰገደች ለመስተንግዶ የሚያስፈልጋትን ለመሸመት ገበያ ወጥታለች። አመሻሽ ላይ ዘንቢሏን ሞልታ ስትመለስ ወደ አንድ ሱቅ ጎራ በማለት ጥቂት ሸቀጣ ሸቀጦችን ከገዛች በኋላ ሳትዘገጃጅ እንዳይመጡባት በመስጋት የባለ ሱቁን ሞባይል ስልክ ጠይቃ ወደ ልጇ መደወል ጀመረች። የእሷ ስልክ ስለተበላሸ ከቤት ጥላ ወጥታለች። ልጇ መንገድ መጀመራቸውን ስትነግራት ስልኩን በፍጥነት ቦርሳዋ በመክተት ጉዞዋን ቀጠለች። ባለሱቁ ለሌላ ደንበኛው ከመደርደሪያ ላይ ዕቃ እያወረደ በአንድ አይኑ ይመለከታት ነበር። ስልኩን ቦርሳዋ ከታ ከሩጫ ባልተናነሰ እርምጃ መጓዝ ስትጀምር ዕቃውን ለደንበኛው ሰጥቶ በሚሸጥበት መስኮት ዘሎ ወጣ። እንዴት ያለች ጭልፊት ናት! አለ ድምፁን ዝቅ አድርጎ በገረሜታ እየተመለከታት።
አይን በአይን ይችማ የለመደች ናት የአሮጊት ሌባ።
አሰገደች ዘንቢሉ ከብዷታል። የሚያግዛት መንገደኛ ፍለጋ ገልመጥ ገልመጥ እያለች ወደ ኋላዋ ትመለከታለች።
በአጠገቧ የሚያልፉ ትልልቅ ሰዎች በመሆናቸው አግዙኝ ለማለት አልደፈረችም። ቦርሳዋን ጠቅለል በማድረግ ዘንቢሏ ውስጥ ከከተተች በኋላ ዘንቢሉን በጀርባዋ አዝላ ፍጥነቷን ጨመረች። ባለሱቁ የሱቁን በር እያጠባበቀ ይመለከታታል። መንገዱ ቀጥ ያለና መብራት የበዛበት በመሆኑ በደንብ ትታየዋለች። ወይ ጭልፊት! ይቺ የሰው ጭልፊት ጭራሽ ትገላመጣለች። የት ልታመልጭኝ? ከቤት ውስጥ ለበር መሸጎሪያ የሚጠቀምበትን ዱላ ይዞ ተከተላት። እየቀረባት መጣ። ወደ ቤቷ በሚወስደው ኮረኮንች መንገድ ታጠፈች። ተጠጋት። ጨለም ወዳለ ቦታ ስትደርስ አነጣጥሮ ማጅራቷ ላይ ሰነዘረ። አሰገደች ባፍጢሟ ተደፋች። በፍጥነት ከቦርሳዋ ውስጥ ስልኩን አውጥቶ ከአካባቢው ተሰወረ።
ማናወቀ ማንስ ተረዳልሽ? እንግዳ ነው ለሰው ችግርሽ። ያልገባውና ያልተረዳት አፉን ሞልቶ ከሌቦች መደባት። ያስገርማል ያንቺስ ያሳዝናል። ያሳዝናል እጅግ ያሳዝናል። ያሳዝናል። ማናወቀ ማንስ ተረዳልሽ? እንግዳ ነው ለሰው ችግርሽ። ያልገባውና ያልተረዳት አፉን ሞልቶ ከሌቦች መደባት። ያስገርማል ያንቺስ ያሳዝናል። ያሳዝናል እጅግ ያሳዝናል። ያሳዝናል።